ይድናል። Okay። እና ተፈጽሞ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። እንዴ አንዳንዴ ጴንጤዎች ኑና ቅመሱ፣ ኦርቶዶክስ ኑና ቅመሱ። ምኑን ነው የምቀምሰው? ኦርቶዶክስ ነው የምትቀመሰው? ጴንጤ ነው የሚቀመሰው? ዳዊት እንዲህ አለ፣ እግዚአብሔርን ቅመሱና እዩት አለ። እግዚአብሔርን ምን በሉ? ቅመሱና እዩት። ጌታ ኢየሱስ ወደ እኔ ኑ ነው። ሐዋርያቶች ወደ ክርስቶስ ነው የጠራው ሰው። ከዛስ ቀምሳችሁት ከሆነ ነው ያለው ጴጥሮስ። ምን አለ? ጌታ ቸር መሆኑን ቀምሳችሁት ከሆነ፣ ማንን? ጌታ ቀምሳችሁት ከሆነ፣ ቸር መሆኑን ቀምሳችሁት ከሆነ አሁን እንደተወለዱ ሕፃናት ተንኮል የሌለበት የቃል ወተት ተመኙ፣ ክፋትን ምቀኝነትን አስወግዳችሁ ይላል። ጌታ ቸር መሆኑን ቀምሳችሁት ከሆነ አሁን እንደተወለዱ ሕፃናት የቃል ወተት ተመኙ። አሁንም ምኞት የቀመስከውን ነው መሆን ያለበት። ሰው የሚድነው በምንድን ነው? በመስማት ነው። መስማት በምንድን ነው? በእግዚአብሔር ቃል ነው። Okay፣ በእግዚአብሔር ቃል ሰምተህ ስትድን፣ ነፃ ስትወጣ እፎይ ብሎ ያሳረፈ የክርስቶስ ኢየሱስ ሞትና ትንሣኤ ስብከት ከሆነ አሁንም ማለት ነው ለመዳን ለማደግ፣ በድነት ለማደግ fully የሆነውን ጸጋ የእግዚአብሔር ልጅ ኢየሱስን እየመሰልክ ሕያው ዓለት እየሆንክ ለመሄድ አሁንም የሚጠራ ጌታ ወደ ራሱ። አለቀ አለቀ። አገልጋይ መሆን ያለበት ምንድን ነው ካላችሁ ባላደራ ነው። ቃሉን ለታመኑ ሰዎች አደራ ስጥ ነው የተባለው። የተሰጠህን ቃል አደራ ተሰጥቷልና በትክክል ፍጥረት ጋር ማድረስ ነው እንጂ ያለብህ ለራስህ የምትሰራው ስራ፣ ለራስህ empire የምታዘጋጅ ከሆነ ወየውልህ፣ ወየውልህ። በሚቃጠል የእሳት ባህር መቃጠል፣ እውነቱን መናገር አለብን። በሚቃጠል የእሳት ባህር ነው የምትቃጠል። Okay፣ ቀምሳችሁት ከሆነ ስለዚህ የተጠማ ምን ይበል? ወደ እኔ። የህይወት ጥማት አለባችሁ። የጽድቅ የቅድስና ጥማት አለባችሁ። የዘላለም ህይወት ጥማት አለባችሁ። ጌታ እንደዚህ ይላቸዋል፣ ወደ እኔ ኑ። የጌታን ስም የሚጠራ ምን ይላል? ይድናል። ጌታ የት ነው ያለው? በስፍራ ሁሉ። ይሄ ነው እውነታ። ድል የሚነሳ ይህን ይወርሳል። እንግዲህ ወደ ጌታ የመጣ ክርስቶስ የእግዚአብሔር ልጅ ነው ብሎ ለኃጢአቴ ሞቷል፣ ጽድቄ ነው ቅድስናዬ ነው ክርስቶስ ብሎ ያመነ ሰው በልቡ ይጸድቃል፣ በአፉ መስክሮ ይድናል። ይህ ሰው ድል ነሺ ነው። ምንድነው ድል የሚያስነሳው? Okay፣ እምነቱ። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም። ዓለምን ማሸነፍ ያልቻለው ክርስትና ለዚህ ነው። ክርስትና የሚባል ስም ይዟል እንጂ እያንዳንዱ ዓለምን አላሸነፈም። ዓለም ቤቷን ሰርታለች እላዩ ላይ አይደል? ዓለም ቤቷን ሰርታለች፣ ዓለምን አላሸነፈም። የእግዚአብሔር ልጆች ግን ዓለምን አሸንፈው ይታያሉ። እንዲህ ከተማ ውስጥ ሆነ እንደዚህ ትኖራለህ ይላል። አዎ፣ ድል ነሽነትን የሰጠኝ ኢየሱስ ነው። እምነቴ ነው ድል ነሽ እንዲያደረገኝ። የማምነው ክርስቶስን ብቻ ነው፣ ሌላ የለም። የተጠማን የሚያረካ የሕይወት ውሃ ምንጭ ከክርስቶስ ውጭ የለም፣ የለም፣ የለም። የምንለማመነው፣ የምንበረከክለት፣ የምገዛለት፣ የምኖርለት፣ የምሞትለት የሕይወት ውሃ ምንጭ አንድ ነው። እርሱም ስለ ኃጢአቴና ስለ በደሌ በመስቀል ላይ የሞተው የእግዚአብሔር ልጅ ብቻ ነው። ይሄ እምነቴ ነው ዓለምን እንዳሸንፍ ያደረገኝ። አለቀ። ዛሬም ኢየሱስ፣ ነገም ኢየሱስ፣ ዘወትር ኢየሱስ። የሕይወት ውሃ ምንጭ ሰጪ አገልጋይ የለም። የዘላለም ሕይወት የሚሰጥ የሃይማኖት ተቋም አይደለም። የዘላለም ሕይወትን የሚሰጠው ክርስቶስ ነው። ለተጠማን የሚያረካው ክርስቶስ ነው። እርሱ የዳዊት ስርና ዘር ነው። እርሱ አልፋ ኦሜጋ ነው። እርሱ ፈጣሪ ነው። ኃጢአተኞችን እየታገሰ ያለው ከእሳት ለማዳን እሱ ብቻ ነው። አብ ከሰማይ መጥቶ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ እንጂ ኤልያስን ስሙት፣ ሙሴን ስሙት አላለም። ሊሰማ የተገባ የሚያረካ፣ ከሰማው የምትረካበት፣ የዘላለም ፍርድ የሚወገድበት፣ ጽድቅን የሚያጠግብ ኢየሱስ ነው።
ወዳጆች፣ በመንፈስ ጀምራችሁ በስጋ አትጨርሱ። ልክ እንደ ገላትያ ሰዎች ይላል። ከሚቃጠለው የእሳት ባህር ለመዳን ክርስቶስ ኢየሱስን መስማት፣ ወደ እርሱ መምጣት። ኢየሱስ ጽድቃችን። አሜን። ኢየሱስ ክርስቶስ ጽድቃችን። በዚህ ዘመን መጨረሻ የተናገረ አማራጭ የሌለው ነው የምላችሁ። አማራጭ የሌለው ህይወት፣ አማራጭ የሌለው ድምፅ ነው። አማራጭ የሌለው እንትና አለ እንትና አለ አለ እንዴ? አዎ። እና ምን ይጠበስ? የህይወት ውሃ ምንጭ ነው እሱ አለ። ታዲያ ምን ይጠበስ? ገብቷችኋል? ምናልባት ቋንቋው እንዲህ ያልኩበት ቋንቋ ትንሽ ትክክል ላይሆን ይችላል። በንጽህና ነው የተናገርኩት፣ በንጹህ አይምሮ ነው የተናገርኩት። Sorry ግን በቃ እሺ ልቀይር። እሺ ምን ይሁን? ምን ይፈጠር? እንትና አለ፣ እንትና አለች፣ እንትና አለ፣ ምን ይፈጠር? መልአኩ አለ፣ እንትና አለ፣ ምን ይፈጠር? በዙፋኑ ላይ የተቀመጠው የተጠማ ወደ እኔ ይምጣ ነው ያለው። ወዴት ነው ሰው የሚመጣው? ሰው መምጣት ያለበት ወደ ጌታው ለሞተለት የሚያድነው እሱ ነውና በእሱ ላይ ባለን እምነት ነው። ምንድን ነው? ኢየሱስ ክርስቶስ ጌታ። ድል የሚነሳ ይወርሳል። ዳሩ ግን አለ፣ ዳሩ ግን አስቀመጠው። ዳሩ ግን የማያምኑ የሚፈሩና የማያምኑ አለ፣ የእርኩሳን የነፍሰ ገዳዮችም የሴሰኞች የአስማተኞች ጣዖትን የሚያመልኩ የሐሰተኞች ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይህም ሁለተኛ ሞት ነው ይላል። ጌታ ይባረክ። ወደ ማቴዎስ እንመለስ። እንግዲህ ትላንትና በደንብ ያየነው ረግጬ ማሳየት ስላለብኝ ነው ይህንን። ስለዚህ ማንም ክርስቲያን ነኝ እያለ ነገር ግን ከክርስቶስ ጋር ህብረት የሌለው፣ ከቃሉ ጋር ህብረት የሌለው፣ እምነት የሌለው ማለት ነው። በራሱ ስራ የሚመካ ምንም ጌታ አያውቀው፣ እውቅናም አይሰጠው። ማቴዎስ 25 እንደዚህ ይላል። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። መንግሥተ ሰማይ ምን ትመስላለች? መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞች ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው እና ተኙ። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹም መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። አይ የሰነፍ ነገር፣ የሰነፍ ነገር ይኸውላችሁ፣ በሰው እምነት፣ በሰው ጽድቅ፣ በሰው ቅድስና፣ በሰው ጸጋ እድናለሁ ብሎ የሚያስብ ማለት ሰነፍ ሰው እንደዚህ ነው። ልባሞቹ ዘይታቸው በማሰሮ ሞልቷል። ዘይት ሕይወት ነው። በእምነት ነው ይህንን የያዙት። ሰነፎቹ ግን ማለት ነው በሌላው ስራ፣ በሌላው ጸድቃለሁ፣ በሌላው እድናለሁ ብሎ የሚያስቡ ናቸው። ዛሬ በእንትና በኩል በእንትና ድናለሁ፣ በእንትና እንትና እኮ በቃ እንትና እንትና አድርጎ ጸጋው እኮ ምናምን የሚሉ ሁሉ በዛን ቀን ስጡን ስትላቸው የሚገርም ልባሞቹ እምነት የግል ነውና አይሰጡም፣ አይሰጡም። አይገርም? አይሰጡም። እምነት ከመስማት መስማት በእግዚአብሔር ቃል። የእግዚአብሔር ቃል በሙላት ይኑርባችሁ። በምን? በሙላት። Okay። በመንፈሱ ተሞልታችሁ፣ በእግዚአብሔር ቃል ተሞልታችሁ፣ በእምነት የምትንቀሳቀሱ፣ ከጌታ ጋር ብቻ የምትሄዱ፣ የተጠማ ወደ እኔ ይምጣ ብሏልና ሁሌ እያጠጣችሁ የሚያመላልሳችሁ በድል ጌታ ኢየሱስ ነው። እሱን ቸል ብለው የተኙ ያንቀላፉ፣ እሱን ቸል ያሉ ምንም ያልመሰላቸው ግን በግዛኛው በዚህኛው በከሌ ብሎ ተስፋ የሚያደርጉ በመጨረሻው እንዲህ ነው አይደለም። ማርያምዬ በጽድቅሽ ገብርኤልዬ በቅድስና ምናምን ብትል የለም መባል የለም። ያዘው ዘይቱን፣ ዛሬ ዘይቱን ያዘው፣ ክርስቶስ ኢየሱስን ያዘው በእምነት። የክርስቶስ ጽድቅ ብቻ ነው ያድናል። የክርስቶስ የማንም ጽድቅ ማንንም አያድንም።
የማንም ቅድስና ማንንም አያድንም። የማንም ጽድቅ የማንም ቅድስና አያድንም። የማን okay። አዳኝ ኢየሱስ ክርስቶስ ነው። ዘይቱ የእግዚአብሔር ልጅ የኢየሱስ ክርስቶስ ስራ ነው። እዚህ የኢየሱስ ክርስቶስ ስራ ነው የእግዚአብሔር ልጆች እንድንሆን ያደረገ። ስለዚህ በንቃት ሁልጊዜ ከክርስቶስ ስራ፣ ከክርስቶስ ጽድቅ፣ ከክርስቶስ መንፈስ፣ ከክርስቶስ ኢየሱስ ውጪ ጽድቄ ቅድስና የምንለው ነገር ሊኖረን አይገባም። ስለዚህ በክርስቶስ ስራ ጸድቀን እንጠብቀዋለን። በክርስቶስ ኢየሱስ መንፈስ ተሞልተን እንጠብቀዋለን። በዚህ ውስጥ ሰነፎች አሉ። ክርስቶስን ቸል ያሉ፣ ክርስቶስን ቸል ያሉ። ያን ጊዜ አማኞችን በእምነታቸው የጸደቁትን ጽድቃችሁን አካፍሉን ይላሉ። ዘይታችሁን አካፍሉን፣ ስጡን፣ ሊጠፋብን ነው መብራታችን። አይ እኛ ለእኛም አይበቃለን፣ እኛ አንሰጣችሁ፣ እኛ አንሰጣችሁ፣ ይቅርታ፣ እኛ አንሰጣችሁ፣ ተሳስታችሁ። ኢየሱስ ለሁሉ የሚበቃ እያንዳንዱ ሰው individually አምኖበት በእርሱ ጸጋ መሞላት እየቻለ በጸጋው ዙፋን ፊት መገኘት እየቻለ በመጨረሻ time ሌሎችን መለመን አያዋጣም፣ አያዋጣም። ለማንኛውም ሰነፎች እና የእግዚአብሔር መንግስት ይህን ትመስላለች። አይገርማችሁ? እድላቸውን ከማይታመኑ ጋር የሚያደርግባቸው የሃይማኖት መልክ ያላቸው የራሳቸውን ስራ የያዙ የራሳቸውን ትምህርት የያዙ okay፣ የእግዚአብሔርን ዘይት የእግዚአብሔርን መብራት የእግዚአብሔርን ሕይወት ክርስቶስን ያልያዙ ቸል ያሉት አይገቡም፣ አይገቡም። የእግዚአብሔር መንግስት እንዲህ ናት። ዘይታቸውን በማሰሮ ሞልተው በክርስቶስ ላይ ባላቸው እምነት የኖሩ እንጂ በክርስቶስ ላይ ያላቸውን እምነት የጣሉ በሌላው ላይ የተደገፉ። ጳውሎስ ምን አለ? እኔ የምኖረው ኑሮ አለ በክርስቶስ ላይ ባለኝ እምነት ነው አለ። በቃ አለቀ። Okay፣ ከመጀመሪያ እስከ መጨረሻ ለቤዛም ቀን የሚያስፈልገን በክርስቶስ ላይ ያለን እምነት ነው። የመዳናችንን ወንጌል ሰምተን በእርሱ ነው የምናድገው፣ በእርሱ ነው መጨረሻ የምንጠቀለለው እንጂ ሌላ አይሰራም። ስለዚህ ሁልጊዜ ምንድነው ማለት ነው? ከእምነት ወደ እምነት ነው የእግዚአብሔር ስራ የሚገለጠው። ከእምነት ወደ እምነት፣ ከእምነት ወደ እምነት፣ ከእምነት ወደ እምነት፣ ከእምነት ወደ ኢየሱስን መጣል የለብንም። ኢየሱስን ቸል ብለህ ሌላ አታንሳ። ማንም የሚያድን የለም። አዳኝ ኢየሱስ ነው። ኢየሱስን ተስፋ ያደረገ ግን አይጠፋም ለዘላለም። በክርስቶስ ላይ ባለው እምነት የሚኖር ሰው አይጠፋም፣ አይጠፋም። ደስ አይልም? እስከ መጨረሻ ድረስ ወደ እኔ የሚመጣ ከቶ አይራብም አይጠማም አለ ኢየሱስ። አይራብም አይጠማም። ቢሞት በመጨረሻው ቀን አስነሳዋለሁ። ይሄ የአባቴ ፍቃድ፣ ማንም ከእጄ ሊያወጣው አይችልም። Okay፣ ወደ እሱ ነው መምጣት። ነገር ግን ወደ ፈለገው እየሄደ ሁላ ደግሞ እምነታቸው ይገርማል። ሰነፎቹ አይገርምም? በሌሎች ዘይት፣ በሌሎች እምነት፣ በሌሎች ጽድቅ እንድናለን ብለው ያስባሉ። ለዚህ ነው ስጡን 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 ስጡን። አይ አንሰጣችሁ፣ አንሰጣችሁ። ኢየሱስ ለሁሉ ይበቃል። አንተ ጳውሎስ በዳነበት እምነት አንተም አምነህ መዳን ነው ያለብህ እንጂ በጳውሎስ ጽድቅ አትጸድቅም። በጳውሎስ እምነት አንተ አትጸድቅም። ጳውሎስ ባመነው አይነት እምነት አምነህ ትጸድቃለህ። ግልጽ ነው። ማርያም ባመነችው እምነት ራሷን እንጂ አንተን አታጸድቅም። ፓስተሩ ባመነው እምነት ራሱ ክርስቶስ ለሁሉ የሚበቃ እያንዳንዱ ሰው ኑ ወደ እኔ ነው እንጂ ያለው አንዳችሁ ወደ አንዳችሁ ብሎ በሌላ በኩል ሕይወትና ዘይት ይገኛል ብሎ አንድም ቦታ ላይ አልተናገረም። ስለዚህ የተጠማ ሁሉ ወደ እኔ ይምጣ። ስለዚህ ነው ኢየሱስ ክርስቶስ ብቻ የሚያድነኝ እሱ። የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። ፀሐይ ወደ ጥቁረት ይለወጣል፣ ጨረቃም ወደ ደም ይለወጣል። የጌታን ስም የሚጠራ ብቻ ይድናል። በቃ ስምህ እንደሚፈስ ዘይት ነው። የክርስቶስ ስም ብቻ ነው።
የሚያስመካው። ጌታን ብቻ የያዛችሁ ታድላችሁ። ጌታ ይባረክ። ስለዚህ ጌታን ይዞ እሱን አምኖ እሱን የሚጠብቅ ሁሉ ወደ ደስታው ይገባል። ነገር ግን ይህን ስም ቸል ያለ፣ ለክርስቶስ ስም ቦታ የሌለው፣ 24 ሰዓት ሌላ ሌላ ነገር ላይ የዋለ ሰነፍ፣ በሌላው እንደሚድንና በሌላው ዘይት በሌላው እምነት እሱም እንደሚድን አስቦ የኖረ ያን ቀን አላቃችሁም እንደሚባል ምንም ጥርጥር የለንም። ከዚህ ተነስተን መተርጎም ስላለብን ህይወቱን ወደኛ ማለት ግን የሚገርም ነው። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹ ልባሞቹ መብራታችን ሊጠፋብን ዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው፣ ልባሞች ማለት እንግዲህ ክርስቶስ ኢየሱስ ልቦና እንደሰጠን እናውቃለን። እውነትን እናውቅ ዘንድ እውነት በሆነው በእርሱ አለን ይላል። ስለዚህ በክርስቶስ የሚኖሩ ናቸው። ልባሞች በክርስቶስ የሚኖሩ፣ ኑሯቸውን ራሱ በክርስቶስ ያደረጉ ናቸው። በራሳቸው የማይታመኑ፣ በሌላው የማይታመኑ፣ በክርስቶስ ብቻ ልባሞች ናቸው። ለእኛና ለእናንተ ባይበቃስ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አላቸው። ሊገዙም በሄዱ ጊዜ ይላል፣ አይ የለም እንደዛ በቃ ዛሬ ነው የመዳን ሰዓት። እሺ፣ በሩ ተዘጋ፣ በሩ ተዘጋ። አላወቅኳችሁም አላቸው። ሰዓቲቷንና ቀኒቷን አታውቁምና ሁልጊዜ የተዘጋጃችሁ አለ። ሰዓቲቷንና ቀኒቷን አታውቁም። ሁልጊዜ be have to ready። በቃ ጌታችንን ነው የምንጠብቀው እኛ አማኞች። እኛ ከነዚህ ከሰነፎች ጋራ፣ ጌታን ቸል ከሚሉት ጋራ ጊዜ አናጠፋም። ሰምታችሁኛል? ጊዜ አናጠፋም። ስንፍናቸው እንዲጋባብንም አንፈልግም። ሁል ጊዜ በክርስቶስ ላይ ባለን እምነት እንተጋለን። በእምነት በእግዚአብሔር ጸጋ። ክብር ለኢየሱስ ይሁን። አለቀ። ልባችን ላይ ክርስቶስን ብቻ ነው የምንቀድሰው። በልባችሁ ክርስቶስን ቀድሱ ተብሏል። ምን ማለት ነው? ለዩት። ልባችሁ ላይ ማንም እንዳይኖር፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ተከታይ የለም። ተስፋ ምናምን አረረረ ክርስቶስ ብቻ። ጽድቅ ክርስቶስ ነው። ቅድስና ክርስቶስ ነው። ቤዛችን ክርስቶስ ነው። ሁልጊዜ በእሱ ስም ነው። ረሃብና ጥማት የለም። Okay፣ ረሃብና ጥማት የለም። ወደ እኔ የሚመጣ ከቶ አይራብም አይጠማም። በእኔ የሚያምን ከቶ አይራብም አይጠማም። Okay። ወደ ሌላ ሀገር የሚሄድ ሰው ባሮችን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረከበ። ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩበት። ጌታው መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምናል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ። ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሁለት መክሊት አተረፍኩበታል። ጌታው መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምናል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ሄዶ ቀርቦ ጌታ ሆይ ካልዘራሁበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ አለው። ጌታም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህ። ስለዚህ ገንዘብህን ለለዋጮች አደራ ልትሰጠው በተገባ ነበረ። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበረ። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት። ላለው ሁሉ ይሰጠዋል፣ ይበዛለታል። ከሌለው ግን ያለው እንኳ ይወሰድበታል። የማይጠቅመውን በደንብ ስሙ። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት። አሁን ይህ እንትን ነው የሚመስለው አይደል? ስለ ሽልማት ምናምን ነው አይደል የምታስቡት? የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ መፋጨት ይሆናል። ተመልከቱ፣ ሰጥቷል። የሰጠን ሕይወት ቀብሮ ትቶ ማለት ነው። አላመነም። ለእሱ የሰጠው ሌላ ነገር ነው። አሁን ብዙ ሰው በክርስቶስ ብቻ አምኖ መዳን፣ መጽደቅ፣ በክርስቶስ ያለ ቅድስና፣ በክርስቶስ ያለ ንጽህና መቀበልን ትቶ አይ ጌታን ባለማመን በራሱ መንገድ የሚሄድ አለ። የእግዚአብሔርን ስጦታ ቀብሮ ማለት። ጽድቅ በእምነት በኩል በክርስቶስ ኢየሱስ ብቻ ነው። በዚህ ላይ ለመጨመርም አይሞከርም። ይህን መጣል መቅበርም መጨረሻው ጥርስ መፋጨት ነው። ወዳጆች እዚህ ጋር የሚያወራው መክሊት ብሎ ስለ ሕይወት ነው የሚያወራው ጌታ። መግባትና አለመግባት ነው የሚያወራው ጌታ። መግባትና አለመግባት ነው የሚያወራው ጌታ። ይገርም። የጥርስ መፋጨትና ጨለማ ነው የሚያወራው። ወደ ውጭ ይመጣል ይላል፣ ውጭ ነው የሚያወራው። ስለዚህ ሰው ይኸውላችሁ ክርስቶስ ኢየሱስን ንቆ ቸል ብሎ የእግዚአብሔርን ጽድቅ ክርስቶስን ትቶ ሌላ ጽድቅ ለመያዝ ሌላ ጽድቅ ለማግኘት የሚሞክር ሁሉ በእግዚአብሔር ፊት የተጠላ ነው። ከመጀመሪያ እስከ መጨረሻ ጽድቃችን ኢየሱስ ነው። ከመጀመሪያ እስከ መጨረሻ ብርታታችን፣ ቅድስናችን ክርስቶስ ኢየሱስ ነው። ከእርሱ በምናገኘው ምግብ እኛ እናድጋለን። ከእርሱ በምናገኘው ምግብ እናድጋለን። በክርስትናችን ውስጥ ሁልጊዜ ወደ ጸጋው ዙፋን መጠጋት ነው። ከእርሱ በምናገኘው ምግብ ጸጋ፣ ጥበብ፣ እውቀት፣ ማስተዋል ምናምን የጸጋ ስጦታም ቢሆን ሁሉ አገልግሎት ቢሆን ከእሱ ነው የምናገኘው። አለ በቃ እርሱ በእኛ እኛ በእርሱ ነው የምንኖረው። በቃ አለቀ። እኛ አንኖርም፣ እኛ በእርሱ እርሱ በእኛ ይኖራል። አሜን። ጌታ ይባረክ። ወስዶ ቀበረ ይላል። ይሄ በክርስቶስ ጽድቅ ግን የተጉ አይ ጽድቅ ክርስቶስ ነው ቅድስናም ክርስቶስ ነው ያሉ አምስቱን ምንም ምንም የተሰጣቸው አተረፉ። ትርፋማ ወስዶ የቀበረ ግን ጥርስ መፋጨት ውስጥ ሲገባ ታያላችሁ። ጌታ ይባረክ። አሜን። ስለዚህ ሁልጊዜ እውቅና ለጌታ ነው የምንሰጠው። ክርስቶስ ነው ጽድቅ፣ ቅድስና ክርስቶስ ነው፣ መዳን በክርስቶስ ነው። ለሰው ሁሉ ለራሳችንም ምን ነግሮ ጌታችን ይመጣል እንተጋለን። በዚህ ወደ ጌታ ደስታ ግባ ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከዛስ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብን ሁሉ በፊቱ ይሰበስባል። እረኞቹን በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹን በግራቸው ያቆማቸዋል። ንጉሡ በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን። ይህንን ነገ ብናወራው ደስ ይለኛል፣ ሰዓት ወስደን እዚህ ላይ ያለ አመለካከት ያ አማኝ ነው ያላመነ ነው ምንድን ነው ምናምን ብዙ ነገ በደንብ እናወራበታለን። ከቁጥር 31 ጀምሮ ፍየሎችና በጎች አማኝ ፍየል አለ የሚሉ አሉ። በክርስቶስ አምኖ ፍየል አለ። በክርስቶስ ያመነ በእግዚአብሔር ጸጋ የተማመነ ሰው ፍየል ነው። ዳግመኛ የተወለደ ሰው ፍየል ነው በግ። ይህንን በደንብ ነገ እናየዋለን። አይጠፋም። የስላሴ አይጠፋም። የአማኝ ፍየል አለ። የአማኝ ፍየል ወይ አምኖ ዳግመኛ ተወልዶ ፍየል ወላጁ ምን ሊሆን ነው? እንደዛማ ከሆነ ጌታ ይባረክ። ይሄ በደንብ እናያለን ወዳጆች። አያችሁ እግዚአብሔር እንትንን ዘግቷል። ይኸውላችሁ ስጋ ለባሽ ሁሉ በራሱ ስራ እንዳይጸድቅ በራሱ ስራ ሁሉን ከኃጢአት በታች ዘግቷል እና ሰው የትኛውንም መንገድ መክፈል ከመጀመሪያ እስከ መጨረሻ በእምነት ነው ያደረገው እግዚአብሔር። በልጁ ላይ ባላቸው እምነት ሰዎች እንዲከብሩ ነው ጥሪ ያደረገው። ክርስቶስ ኢየሱስን ለዓለም ጽድቅ አድርጎ ነው የሰጠው። ክርስቶስ ኢየሱስን መስዋዕት አድርጎ ሲሰጠው መስዋዕቱ መታረቂያችን ነው፣ ጽድቁ መዳኛችን ሆነ። ጽድቁ መጽደቂያችን ሆነ፣ ትንሣኤው ማለት ነው። ክርስቶስ ተነስቶ በሕይወት መኖሩ እኛን ማጽደቁ ነው። ግልጽ ነው። ስለዚህ ሁልጊዜ ጥማታችንን የምንረካው ከሱ ነው። ከሱ በምናገኘው ምግብ ነው። አካል ቤተክርስቲያን እኛ ቤተክርስቲያን የምናውቀው ክርስቶስ ራሷ የሆነላት አማኞች ስብስብ ማለት ነው። ከሱ በዚህ ከራስ በሚገኘው ምግብ እርስ በርስ የምንከፋፈለው የእርሱ ቃል ነው፣ የእርሱ ጸጋ ነው። ግልጽ ነው። ከዛ ከሱ በምናገኘው ፍቅር ራሳችን እናሳድጋለን። አካሉን ያሳድጋል። ክርስቶስ ነው የሚያሳድገው አካሉ።
By the way እኛ አናሳድግም፣ ራሳችን እናሳድጋለን። አይጠፋም እኮ አሳድጋለሁ ራሴን የሚል። Hello። አንዳንዴ እንደዚህ አሳድገኝ ይሉኛል አንዳንድ ሰዎች። ኧረ እኔ አላሳደግኩም፣ ያሳደገ ጌታ ነው። እኔ አጠጣሁ እንጂ አላሳደግኩም። በመንፈሳዊ ሕይወት ጌታ እንዲያሳድግ የእሱን ምግብ ሰጠው። በቃ አለቀ። አሳዳጊው እግዚአብሔር ነው። አጵሎስ ተከለ፣ አጵሎስ አጠጣ፣ ጳውሎስ ተከለ። አሳዳጊው የሚያሳድግ ማን ነው? እግዚአብሔር ነው። አጵሎስና ጳውሎስ የተሰጣቸውን አደራ እንዳለች ማስቀመጥ ነው ቃሉን እንጂ ከራሳቸው መጨመር የለባቸው ምንም። አሁን ላይ ያለው ክርስትና ስታመለክቱ አንዳንድ ሰዎች እንደዛ የሚያደርጓል። ምንድነው የሚያደርጉ? ከራሳቸው ነው የሚሰጡት። ከራሳቸው መግበው በራሳቸው ተክለው ለጌታ አይደለም ሰው። ስለዚህ በጅማት ምግብን ከሱ እየተቀበለ አካሉን ያሳድጋል። አካሉ እኛ ነን። አካሉ አማኞች ናቸው። አማኞች እርስ በርስ ብልት ናቸው። ምግብ ከክርስቶስ ነው የሚገኘው። ራስ እንደዚህ አሁን ceremonial የሆኑ ክርስቲያኖች እንዲህ አላቸው ጳውሎስ ቆሎሲያስ ላይ፣ ቀንን፣ ወርን፣ መባቻ ምናምን ሊያከብሩ የሚፈልጉ የክርስቶስን ትተው የሰውን የሚጨምሩ no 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 no፣ ራስ ወደሆነ ወደ ክርስቶስ አይጠጉም፣ መቼም አይጠጉም። ምግብን አያገኙም ከሱ። ጽድቅን ከሱ ነው፣ ቅድስናን ከሱ ነው፣ እድገትን ከሱ ነው የምናገኘው። አሜን ይሰማል። ጽድቅ፣ ቅድስና ዛሬም ለመቀደስ ነገም ለመቀደስ ከእርሱ ነው የምናገኘው። ያን ምግብ ከእርሱ ነው የምናገኘው፣ ከክርስቶስ ነው። ወደ ሌላ አታማትሩ። አማኝ ወደ ሌላ አይኑን አያማትርም። ከጌታው ነው። በቃ በጸጋው ዙፋን ፊት እንገኛለን። በጌታችን ፊት ሁልጊዜ እንሆናለን። እርሱ ይሞላናል፣ ያሳድገናል። አንዳችንም በአንዳችን በኩል ልክ እንደ ጅማት ምግቡን እያሳለፈ አካሉን ያሳድጋል። አካሉ እኛ አማኞች ነን። ክብር ለስሙ ይሁን። አካሉ እኛ አማኞች። ስለዚህ ጌታ ኢየሱስ ይባረክ። ዘይታችሁ በማሰሯችሁ ጢም ብሎ የሚኖረው ክርስቶስ ብቻ። የተጠማ ወደ እኔ ይምጣ እንዳለ፣ የተጠማ ወደ እኔ ይምጣ፣ ከእኔ ይጠጣል። ከክርስቶስ ውጪ የሚያጠጣ የሕይወት ውሃ ምንጭ የለም። የሚያረካ ሌላ የለም። መዳኛ ሌላ የለም። መጽደቂያ ሌላ የለም። መኖሪያ ሌላ የለም። መኖሪያችንም እሱ እርሱ ላይ ባለን እምነት ነው የምንኖረው። Okay፣ በእኛ መልካምን ስራ የሚያደርግ እሱ ነው። ይኸው እችን ላንብብላችሁና መዝጊያ ልጨርስ። ሁለተኛ ተሰሎንቄ ምን እንደሚል፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 እና 17 እንደዚህ ላይ፣ ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋም፣ በምን? በጸጋም፣ ጸጋው ነው እኔ ያዳነኝ፣ ምሕረቱ ነው የሚያዘምረኝ፣ ጸጋው ነው እኔን ያዳነኝ፣ ምሕረቱ ነው የሚያዘምረኝ። ተመልከቱ፣ ራሱ ጌታችን ኢየሱስ ክርስቶስ እና የወደደን በጸጋም የዘላለም መጽናናት በጎን ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎ ስራና በቃል ሁሉ ያጽኗችሁ። አባትና ልጅ ነው። አባትና ልጅ ይኸው በጸጋ በዘላለም ተስፋ መጽናናት የሰጠን እግዚአብሔር አባታችንና ራሱ ጌታችን ኢየሱስ ክርስቶስ ልባችሁን ያጽናኑት፣ አንድ በበጎ ስራ ያጽኗችሁ። አለቀ በቃ። የሚያጸናን፣ የሚያንጸን፣ የሚያሳድገን እሱ ነው። ከእርሱ ውጭ ሌላ የሚታይ የለም። ከእርሱ ውጭ ስብከት የለንም። እኛ ግን የተሰቀለውን ክርስቶስ እንሰብካለን። በክርስቶስ ኢየሱስ ላሉት ኩነኔ የለባቸው። የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱ ልባችን እያጽናና ከአባቱ ጋር እያጸኑን እያሳደገን ፍጹማን ያደርገንና ያለ ነውር በፊቱ ያቆመናል። ግን ወስደን መክሊት መቅበር የለም። ቸል ብለን ሌላውን ማየት የለም። ያ እያማተረ ነው።
የሚያማትሩ አማኞች አሉ። አማኝ ቀጥ ነፍሳቸውን እስከ ሞት ምን አላሉ? አልወደዱም። ከበጉ ደምና ከምስክራቸው ቃል ውጪ ሀቅ። ምስክራችን እግዚአብሔር ነው። የእኛ ምስክር ክርስቶስ ኢየሱስ ነው። የእኛ ምስክር መንፈስ ቅዱስ ነው። ስሙ በቃ በእኔ የሚያምን የዘላለም ሕይወት አለው፣ በእኔ የሚያምን ቢሞትም ያው ነው ብሎ የመሰከረልን ጌታ አለ። የትኛው ሰይጣን መጥቶ ነው ትጠፋለህ የሚለኝ? ማን ነው? Who are you ነው። Who are you? አላውቀውም። ያን ድምፅ እሸሻለሁ። እኔ በግ ነኝና የእረኛዬን ድምፅ ነው የምሰማው። የእረኛዬን ድምፅ እንዴ! በስንቱ ድምፅ ሲታወቁ ሳይን የእግዚአብሔር ልጆች ናቸው ወይስ ምንድን ናቸው? የእግዚአብሔር ልጆች ማለት የሞቱ ናቸው ላለ ለየትኛውም ድምፅ ሞተው ለጌታቸው ነው ሕያው የሆኑት። ያንንም በጥምቀት በኩል አሳይተዋል። አለቀ። የንጹሕ ሕሊና ልመናቸው በሕሊናቸው እንደ እኔ ለአንተ ለመኖር እኮ ያው አሮጌውን ሰው እኮ ከአንተ ጋር እንድትቀላቀል ብለው ከእሱን ድምፅ። ስለዚህ ምስክራችን ጌታ ምንድን ያለ? በእኔ የሚያምን ይህን ይወርሳል አይደለ? ቢሞትም ሕያው ወደ እኔ የሚመጣ ከቶ አይራብም አይጠማም፣ ወደ ውጭ አላወጣም፣ ከእጅ ማንም አያወጣም የሚሉ ምስክሮች አሉ ለአማኞች። አሜን። መንፈስ ቅዱስ ዳግመኛ ለመወለድ የእግዚአብሔር ልጅ ለመሆናችን በውስጣችን ምስክር አለቀ። የበጉ ደም ስለኛ ዘውትር ይጮኻል። ስለዚህ ከሳሽ ዲያብሎስ ቦታ የለው። የጠፋ ነቢ ምን አገባኝ ሲለፈልፍ ቢውል፣ የምትከተለው ኢየሱስ አጋንንት ነው ቢል ምን አገባኝ እኔ ምን አሳወቀኝ ይበል። ሴጣኑ እየመጣ ይከሳል። የተከተልከው ኢየሱስ እሱ አጋንንት ነው ምናምን ምናምን ምን አገባኝ እኔ አማኝ ነኝ። እኔ ጆሮዬ ድፍን ነው። Already ሞቻለሁ። ለዚህ ክርስቶስን ብቻ ልሰማ፣ አብ እሱን ብቻ ስማው ብለህ የጌታን ድምፅ እየሰማ የጌታን ስም እየጠራ ያለ ድል ነሺ ነው። ሁል ጊዜ ፍሬያማ ነው እዛ ላይ። ስለዚህ ወዳጆች በየትኛውም ወይ ከክርስቶስ ውጭ ጆሮ ለማንም አይሰጥም። የሞተልን ስንት ነው? ስንት ነው የሞተላችሁ? የሞተልን ስንት ነው? አዎ በሰው ነው የሚጠቀመው አጋንንት እና እግዚአብሔርም በሰው። የሞተልን አንድ ነው። በቃ ለሞተልን ለሱ ነው የምንኖረው። ከሞትንም የምንሞተው ለሱ ነው። ለሞተልን እንኖራለን። ለሞተልን ለሱ ነው ጆሮአችን። በቃ አለቀ። ስለዚህ ምስክራችን እሱ ነው። ሴጣንን አንሰማም። ሃይማኖተኞች የሚሉትን አንሰማም። የለም ጆሮ brother የለም እንጂ የለም። ይህን ይመስላል። ዘይታቸውን በማሰሮ ሞልቶ መጠበቅ ማለት ይሄ ነው። ጌታ ይባረክ። ፍየሎችና በጎችን ነገ እናያለን። ዘመናችሁ ይባረክ። ዛሬ እዚህ ላይ ጨርሰናል።